ጀምረናል መማር አይደለም? ምን በምን ነው? የመለኮት ኃይል ምስጢር። ሰው በመለኮት ኃይል ውስጥ ካለ የትኛው የምድር ኃይል ሊቋቋም አይችልም፣ ሊያስቆም አይችልም በሚል ሀሳብ አይተናል። ክብር ለኢየሱስ ይሁን። የመለኮት ኃይል ለእያንዳንዱ ክርስቲያን አስፈላጊ ነው። ምክንያቱም ሰው ምግብ የሚበላው፣ ውሃ የሚጠጣው፣ የተለያዩ ነገሮችን ለራሱ የሚወስደው አቅም እንዲኖረው፣ ኃይል እንዲኖረው እንደሆነ ሁሉ የመለኮት ኃይል በሰው ሕይወት ውስጥ አስፈላጊ ነው። ክብር ለኢየሱስ ይሁን። ያለ መለኮት ኃይል አቅም አይኖረንም። ለምን? ሊያዳክሙን የሚሮጡ፣ ሊያዝሉን የሚሮጡ፣ ሊጥሉን የሚሮጡ ብዙ የጨለማ ኃይላት አሉና። ምክንያቱም ይሄ ዘመን የመጨረሻ ዘመን ስለሆነ ጠላት ዲያብሎስ ኃይልን አቅምን አጠራቅሞ ብዙዎችን ከመስመር ለማስወጣት የሚጣጣርበት ዘመን ስለሆነ የመለኮት ኃይል ያስፈልገናል ብለን ተባብለን ተነጋግረን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። እና ይህ የመለኮት ኃይል የመጀመሪያው ሰው በእግዚአብሔር ቃል ሕይወት ውስጥ ሲኖር ወይም የእግዚአብሔርን ቃል ማንነት ውስጥ ሲመላለስ የመለኮት ኃይል ይኖረዋል። ክብር ለኢየሱስ ይሁን። ያለ እግዚአብሔር ቃል ኃይል አይኖረውም፣ አቅም አይኖረውም። የእግዚአብሔር ቃል ያስፈልገዋል። ሰው ቃል የማይመገብ፣ የእግዚአብሔርን ቃል የማያጠና፣ የማያሰላስል፣ የመላልሶ የእግዚአብሔር ቃል እውነት ውስጥ ለመኖር ራሱን የማያካትት ሰው አቅም አይኖረውም የሚለውን ሀሳብ አይተናል። ክብር ለኢየሱስ ይሁን። ሌላው የመለኮት ኃይል በሰው ሕይወት ውስጥ እንዲኖር የሚያስፈልገው ትልቁ ጉዳይ ምንድን ነው ብለን ያየነው የጾምና የጸሎት ሕይወት ያስፈልጋል። የጾምና የጸሎት ሕይወት ከሌለ፣ ሰው ካልጾመ፣ ካልጸለየ፣ ካልበረታ፣ እንዲሁም መጾም ቢያቅተው፣ የኢትዮጵያ ኑሮ በራሱ ጾም ወደ ጾም ጠጋ ያለ ስለሆነ እሱኛል አይደለም። መጸለይ፣ መጾም እንኳን ባንችል መጸለይ ወደሚያስችል አቅም ውስጥ ካልገባ እጅግ በጣም ተሳስተናል ማለት ነው። ጌታ ኢየሱስ ቀን ላይ ካገለገለ በኋላ ሌሊቱን ወጥቶ ተራራ ላይ ይጸልይ ነበር። ሌሊቱን ሙሉ ለምን? ወደ አባቱ ወደ አብ ይጮህ ነበር። ጸሎት ያስፈልግ ነበር። የጸሎት ኃይልን ይሰጣል። ጸሎት አቅምን ይሰጣል። ለምናገለግለው፣ ለምንሰራው፣ ለምንወጣው፣ ለምንገባው ቦታ ሁሉ አቅምን የሚሰጥ የጾምና የጸሎት አቅም ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። አንዳንድ ሰዎች የጾም principle ን ከሃይማኖታዊ ስርዓት ጋር አያይዞ ወይም ከሃይማኖት background ስለመጣ ምግብ መተው ብቻ ጾም ነው ብሎ ያስባል። No, no, no። ካልጸለይ ምግብ መተው በምግብ ላይ ማደም ነው። የጸሎት ህይወትን ይጠይቃል። ጾም ካለ በእርግጥ መጾም የሚችል ሰው መጸለይ ያስፈልጋል። የእግዚአብሔርን ቃል ማንበብ ያስፈልጋል። ከጌታ ጋር ማሰላሰል ያስፈልጋል ማለት ነው። እና ይሄ ህይወት ሲኖር ነው የመለኮት ኃይል በሰው ህይወት ውስጥ በትክክለኛው ይሰራል የሚለውን ሀሳብ ባለፈው አይተናል። ሌላው የጽድቅንና የቅድስና ህይወትን መመላለስ አለበት። እግዚአብሔር በቅድስና፣ እግዚአብሔር ራሱ ቅዱስ ስለሆነ በቅድስና የሚመላለሰውን ሰው ኃይል ይሰጠዋል፣ አቅም ይሰጠዋል። የትኛውም ጉዳይ ቢመጣ የጠላት ኃይል አያገኝም። ለምን? የእግዚአብሔር ቃል ሲናገር ዘሩ በእናንተ ይኖራልና ኃጢአትን ልታደርጉ አትችሉም። አያችሁ፣ የእግዚአብሔር ዘር በእኛ ውስጥ ስላለ የጽድቅን ማንነት እንጂ የኃጢአትን ፍሬ ልናፈራ አንችልም ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ኃይል እንዲኖር የጽድቅና የቅድስና ህይወትን ሊኖረን ይገባናል። ሌላ የተመለከትነው የእምነትን ማንነት ነው። በእምነት መንቀሳቀስ፣ እግዚአብሔር ይችላል፣ እግዚአብሔር ኃያል ነው፣ ከኔ ጋር ያለው ከነሱ ጋር ካለው ይበልጣል ብለን መመላለስ። ክብር ለጌታ። ሃሌሉያ። የኤልሳዕ ባሪያ ያ የሶርያን ሰራዊት በመጡ ጊዜ ምን አለ? ወየው ጠፋን ጌታ፣ ውጪ ወጥተህ ብታይ የከበበን የሰራዊት ብዛት ያስፈራል አለ። ከዛ ኤልሳዕ ምን አለ? ጌታ ሆይ የዚህ ብላቴና አይኑን ክፈትለት አለና አንዴ ግንባሩን ነካ ሲያደርገው አይኑ ሲከፈት ከዛ ተረጋጋ፣ በቃ እንደዛ ከሆነ እንጨርሳቸዋለን። መጨረሻ ኢየሱስ ጌታ ነው። ክብር ለጌታ። የእምነትን ኃይል ከእኛ ጋር ያለው ከነሱ ጋር ካለው ይበልጣል። የትኛው ሰፈር ላይ ኖረሽ፣ የትኛው መንደር ላይ ኖራችሁ ሰዎችን የምታስፈሩ እንጂ የምትፈሩ ሰዎች አትሆኑ። የመለኮት ኃይል ለሰው ሕይወት እጅግ በጣም አስፈላጊ ነው የሚለውን አይተናል። እና መጨረሻ ላይ ደግሞ ሰው ኃይል እንዲኖረው እግዚአብሔርን ወደን መንቀሳቀስ ያስፈልጋል። የእግዚአብሔር ፍቅር ውስጣችን ያስፈልጋል። ምክንያቱም የእግዚአብሔር አጀንዳ ምን እንደሆነ ዛሬ እናያለን። የእግዚአብሔር አጀንዳ ሰውን ኃይል ማስታጠቅ ነው። ክብር ለኢየሱስ ይሁን። ለዛ ነው አዳምን ከመጣ በኋላ ወደ ኤደን ገነት walk እያደረገ ሲመጣ አዳም ስለው ወዴት ነህ አለ። ምን ማለት ነው? የቱ ጋር ነው የደከምከው? የቱ ጋር ነው የወደቅከው? ያስታጠቅኩህን የመለኮትን ባህሪ፣ የመለኮትን nature የቱ ጋር ነው የጣልከው? ሁሉም ቦታ ላይ ተገኝተህ ለእግዚአብሔር መገኘት የሚገባን ማንነት የቱ ጋር ነው የተውከው? አዳም ወዴት ነህ? ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። የመለኮት ኃይልን መታጠቅ ያስፈልጋል። ዛሬ የምናየው ጉዳይ ነው። የመለኮት ኃይል መታጠቅ። እንዴት ነው የምንታጠቀው? ስለ ትጥቅ ስናስብ አንድን ወታደር ነው ዛሬ። አንድ ወታደር ወደ ጦር ሜዳ ሲገባ ወይም የተሰጠውን ተልእኮ ሊፈጽም ሲሄድ ወይም mission ኑን ሊፈጽም ሲሄድ ሱፍ ለብሶ ጫማ አድርጎ ኮራ ብሎ እዛ ጋር ጥይት እየተኮሰ አይሄድም።
ለምን? የጦር ሜዳ ትጥቅ አለ። ይህን ባለፈው ተነጋግረን። ለዚህ ነው ኤፌሶን መጽሐፍ ምዕራፍ 6 ከቁጥር 10 ጀምሮ ስንመለከት ምን ይላል? የዲያብሎስን ሽንገላን ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ አንሱ ልበሱ ይላል። የምንለብሰው አንድ ጉዳይ ስላለ ነው። ታጥቀን መንቀሳቀስ ያለብን ጉዳይ አለ። ኃይል ይዞ የሚንቀሳቀስ ኃይል ስላለ እኛም ኃይል ይዘን መንቀሳቀስ ያስፈልጋል። ለብሰን መንቀሳቀስ ያስፈልጋል። ክብር ለጌታ። ኢየሱስ ክርስቶስ ጌታ። ምን ይላል እዛ ቦታ ላይ ስናገር ኤፌሶን መጽሐፍ ምዕራፍ 6 ላይ ስንመለከት የእግዚአብሔር ቃል ስናገር ምን ይላል? ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁ በእውነት ታጥቃችሁ፣ ወገባችሁ በእውነት ታጥቃችሁ፣ ያለ እውነት ኃይል አይኖራችሁ። የትኛውም ጉዳይ እውነት ካላችሁ ኃይል አላችሁ፣ የውስጥ ኃይል አላችሁ። ውጫዊ ውሸት ሊያሸንፍ ቢሞክር ውስጣችሁ ያለው እውነት ያንን የውጭን ውሸትን የመዋጥ አቅም አለው። ክብር ለኢየሱስ ይሁን። ስለዚህ በእውነት የእውነትን መታጠቂያ ታጥቀን ከተንቀሳቀስን መለኮታዊ ኃይል በሕይወታችን ተግባራዊ ሆኖ ሊታይ ይችላል። ሌላው በዚህ ቦታ ላይ የምናገረው ምንድን ነው? ክብር ለኢየሱስ ይሁን። የጽድቅ ጥሩር ለብሳችሁ ይላል። ጽድቅ ጥሩር አድርገን መልበስ ያስፈልጋል። መታወቂያችን ጽድቅ ይሁን። ሀብታምነት አይሁን፣ ወይም የሆነ የተሳካ ህይወት አይሁን። የምንታወቀው ጉዳይ ጽድቅ ይሁን። ለዚህ ነው ጌታ ኢየሱስ ሲያስተምር ምን አለ? አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ምን ይሆናል? ይሞላላችኋል፣ ይከተላችኋል። አስቀድመን የምንፈልገው ጉዳይ ጽድቅ ነው። የሰማይን እውነት እንፈልግ፣ ሌላ ሁሉ የሚከተልን ጉዳይ ነው። እና የጽድቅን ጥሩር መልበስ ያስፈልጋል። የጽድቅ ጥሩር ስንለብስ ጠላት የሚወረውረውን የትኛውም የጠላትን ሀሳብ ማፍረስ የሚያስችል አቅምና ብቃት በእኛ ውስጥ ይኖራል ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እዚህኛው ስፍራ ሌላ ምንድነው የሚለው? የመዳን ራስ ቁር አድርጋችሁ ይላል። የመዳን ራስ ቁር ምን ማለት ነው? መዳናችን የምናውቅ አይሁን። ቀንና ሌሊት ስለ መዳናችሁ አስቡ። ባንድን ኖሮ በዚህ ምድር ላይ እንደ አሕዛብ እንደ ሌሎች ብንኖር ኖሮ ጠላት እንደወደደ ሊያደርገን ይችል ነበር። ከዛ ማንነት ሊታደገን የሚችል ቁልፍ ጉዳይ ምንድን ነው? መዳናችን እንደ ራስ ቁር። በራስ ቁር የምናደርገው ለምንድን ነው? ወታደር ራስ ቁር ያደርጋል አይደለም? ጭንቅላቱ እንዳይመታ ነው። ስለዚህ ሀሳባችሁ በጠላት እንዳይመታ፣ ጠላት የትኛውን ጉዳያችሁን እንዳያበላሽ፣ አስተሳሰባችሁ እንዳይነካ አቅማችሁ የሚሆንበት ትልቁ ቁልፍ ጉዳይ በሀሳባችሁ ነው። በመሰረቱ የሰው ልጅ መሸነፍ የሚጀምረው በሀሳቡ ነው። በጠላት መንደርም ቢሆን መጀመሪያ ጠላት የሚያወራው ምንድን ነው? መሳሪያ አይደለም የሚተኩሰው። ምንድን ነው የሚለቀው? ፕሮፓጋንዳ አይደለም። ፕሮፓጋንዳ ማለት ቀድሞ 100,000 ጦርን ገድያለሁ ይላል። ምንም 10 ሰውም ሊሆን ይችላል፣ ሌላ ቆስሎ ሊሆን ይችላል። ማንም ላይ ነካ ይችላል። 100,000 ሰው ገድያለሁ፣ 100,000 ሰራዊትን ደምስሻለሁ ስል አእምሮ ውስጥ ሰውየው መሸነፍ ይጀምራል። በዚህኛው ወደዛ የሚዋጋው ከዛ ወደዚህ የሚዋጋው። ስለዚህ አእምሯችንን የመዳን ጉዳይ ነው ማሰብ ያስፈልጋል። Salvation ወይም ድነት የሚባለው ጉዳይ ከእግዚአብሔር ዘንድ የተሰጠ ዘላለማዊ ዕቅድ ነው በእኛ የሚሰራ እንጂ እኛ በምድር ላይ ስለሚሳካው ጉዳይ ብቻ የምናስብ ሰዎች አይደለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ የመለኮት ኃይል ጉዳይ የራስ ቁርን ማድረግን ይጠይቃል። ከዛ ወደ ታች ይወርድና ጋሻ ይላል። የእምነትን ጋሻ አንሱ ይላል። የእምነት ጋሻ ማንሳት ያስፈልጋል። ካመንን ኃይላችን ብርቱ ነው። የትኛውም ከየትኛውም አቅጣጫ የሚወረወረውን የጠላትን ፍላጻ ለመመከት ጋሻ ይዘን መንቀሳቀስ ያስፈልጋል። የእምነት ጋሻ ውስጣችን በእምነት የታጠቀ ሲሆን እግዚአብሔር ይህንን የትኛውን ከጠላት አቅጣጫ የሚወረወረውን የጠላትን ፍላጻ የሚንበለበለውን የክፉን ፍላጻ ሁሉ ልናጠፋ የምንችልበትን የእምነት ጋሻ ልንይዝ ያስፈልጋል። ከዛ የመንፈስን ሰይፍ ያዙ ይላል። የመንፈስ ሰይፍ አለ። የምንይዘው የእግዚአብሔር ቃል የሆነውን ሕያው የሆነውን እንደ ከሁለት በኩል ሰይፍ ይልቅ ስለት ያለውን የእግዚአብሔርን ቃል ከያዝን አቅማችን ብርቱ ነው ማለት ነው። ስለዚህ የታጠቀ ሰው ማንም ቢመጣ አይፈራም። ቆሞ ያወራል፣ ዘና ብሎ ያወራል። ለምን? ካስፈለገ ሽጉጥ ያወጣል፣ ካስፈለገ ቦምብ ያወጣል፣ ካስፈለገ ፈንጂ ያወጣል። አቅም አለው፣ ኃይል አለው። በመሰረቱ የአንድ መንግስት አቅሙ የታጠቀ የጦር መሳሪያ ኃይል ነው። ክብር ለጌታ ኢየሱስ ጌታ። የኢትዮጵያ መንግስት ባይታጠቅ የትኛው ሀገር መንግስት መጥቶ ሊያሸንፈው ይችላል። የታጠቀ ኃይል ሲኖር ነው መንግስት ራሱ አቅም አለው የሚባለው። መንግስትን መንግስት የሚያሰኘው የታጠቀ ኃይል መኖር ነው አይደለም? ክብር ለኢየሱስ ይሁን። የእግዚአብሔር ቃል ስናገር የወደደን ከኃጢአታችንን በደሙ ያጠበን ለአባቱ መንግስትና ካህናት ላደረገን አይደለም? እኛ የእግዚአብሔር መንግስት ነን። መንግስት እንድንሆን ያደረገው ጉዳይ የታጠቅነው ጉዳይ ነው። የእግዚአብሔርን ኃይል ያልታጠቀ ሰው የእግዚአብሔር መንግስት ሊሆን አይችልም፣ ወይም መንግስቱ ውስጥ ተጽዕኖ መፍጠር አይችልም፣ ወይም መንግስቱን አስከብሮ መኖር አይችልም። ግዛታችንን ለማስከበር የታጠቀ ማንነት ይፈልጋል። ክብር ለኢየሱስ ይሁን።
አሜን አሜን።
ኢየሱስ ክርስቶስ ጌታ።
መንግስትን መንግስት የሚያሰኘው፣ ክርስቲያንን እውነተኛ ክርስቲያን የሚያደርገው የታጠቀው ማንነት ነው። ኢየሱስ ጌታ። ማንም ሲረበሽ የማትረበሽበት፣ ኑሮ ሲወደድ ያኖረኛል ጌታ የምንልበት የታጠቅነው ማንነት ነው። ትጥቅን የጠላት ትልቁ target ልንገራችሁ፣ ትጥቅ ማስፈታት ነው ስራው፣ ማብረክረክ ነው። ዝም ብሎ ኮቴ ያሰማል። ኮቴ ድውዱ አድርጎ ሲያሰማ ብዙ ሰራዊት መጣ ብለን ጥለን እንድንሄድ፣ ይሄ የሶሪያን system። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። እነዛ አራቱ ለምጻውያን ድል ያደረጉበት ምንድን ነው? ኮቴ ሰሙ፣ ኃይል እየመጣባቸው ነው። ያ ሁሉ እያለ ኦ ታጥቆ እየመጡብናል። እግዚአብሔር በሰው ሕይወት ውስጥ የሚሰራበት ትልቁ ቁልፍ ጉዳይ ታጥቀን የምንንቀሳቀስበት ማለት ነው። ክብር ለኢየሱስ ይሁን። ትጥቅን ባህሪ ስነግራችሁ ደግሞ ምን መሰላችሁ? አስቀምጦ አይደለም የሚሄደው ወታደር። እዚህ ቦታ ትጥቆ አስቀምጦ እዚህ ቦታ አይደለም። ታጥቆ ነው ውሃ የሚጠጣው፣ ታጥቆ ነው ምግብ የሚበላው፣ ታጥቆ ነው፣ እንደታጠቀ ነው የሚንቀሳቀሰው። የሚያዋራው እንደታጠቀ ነው፣ የሚበላው የሚንቀሳቀሰው እንደታጠቀ ነው ወታደር። ስለዚህ rightly ስንወጣ ስንገባ በየትኛውም ጉዳይ ላይ thank you Lord እግዚአብሔር በሕይወታችን የሰጠው ታጥቀን እንድንንቀሳቀስ ልዩነት ይፈጥራል ጠላት። ክብር ለኢየሱስ ይሁን። ስለዚህ ጠላቶቻችሁ ማንም ዝም ብሎ አይደፍርም። የታጠቀ አካልን ደፍሮ የሚገባ የለም። እርግጠኛ ሆኜ ክብር ለኢየሱስ ይሁን። Even እንዲሁም ወታደር ሰውዬ ቤት ነው ቢባል ያን ቤት አንኳኩቶ አይገባም። ኢየሱስ ጌታ። አንድ ታሪክ ልንገራችሁ። ቤት ሲቀይር ወታደሩ ቤት ተሰጠውና ከሌላ ቦታ እቃውን ጭኖ ሲመጣ ወታደር ነው ሰውዬ፣ ሰዎቹ አያውቅም። አታወርድም ይሄን ያህል ካልከፈልክ አለ። ተው ተው እባካችሁ ብሎ ቢደራደር እነሱ 5,000 ብር አሉ፣ እሱ 2,000 ብር no 1,000 ብር አለ። ከዛ ኧረ እባካችሁ እሺ 1,500 ልክፈል አላቸው። እምቢ አለ። ይሄ የኔ ዕቃ አይነካም ተውት አለ። አንተ ማን ስለሆንክ ነው አለ። በቃ እሺ ችግር የለውም አለና ቤት ገብቶ መትሬስ፣ ትልቅ መትሬስ ይዞ መጣ። ከዛ በነፃ ነው ያወረዳቸው ሰዎቹ እንዲያወርዱ አደረገ በነፃ እቃው። ክብር ለኢየሱስ ይሁን። በሚገባ ቋንቋ ልንገራቸው መሳሪያው አቅሙ ስላለ ማለት ነው። እና የመሳሪያ ኃይል የመሳሪያ አቅም ጉልበት ካለ ጠላት ዝም ብሎ ማንም ሰው ዝም ብሎ አይደፍራችሁም። እርግጠኛ ሆኜ ነው የምነግራችሁ። እግዚአብሔር እንድናገር የተናገረው ቁልፍ ምክንያት ስላለው የመለኮትን ኃይል የታጠቀን ሰው ማንም ሰው ዝም ብሎ እንትን አያደርግም። እናንተ የለበሳችሁት ኢየሱስን፣ ኢየሱስን ለብሻለሁ በለው እባክህ። ኢየሱስን የለበሰ ሰው የኢየሱስ ኃይል በውስጡ አለ። የትንሣኤው ኃይል ክርስቶስን ከሙታን ያስነሳው የትንሣኤ ኃይል በእናንተ ቢኖር ለሚሞታችሁ ሰውነታችሁ ምን ይሰጣል? ሕይወትን ይሰጣል፣ ኃይል ይሰጣል፣ አቅም ይሰጣል። ስለዚህ ክርስቶስን ከሙታን ያስነሳው የኢየሱስ መንፈስ በእኛ ውስጥ እንዳለ መረዳትና ማወቅ ያስፈልጋል። እና የመለኮትን ኃይል ለመታጠቅ ሁልጊዜ ክርስቲያን ሰው ማድረግ ያለበት በመንፈስ መሞላት አለባቸው። ኢየሱስ ጌታ። በመንፈስ ቅዱስ የተሞላ ማንነት ያስፈልጋል። መንፈስ ቅዱስ የማይሞላ ሰው ዝም ብሎ በቃ እኔ እንደ ማንኛው ሰው ነው። ስለዚህ ስትጓዙ ስትንቀሳቀሱ በመንፈስ የሚመሩ እነዛ የእግዚአብሔር ልጆች ናቸው አይደለም? እንደ እግዚአብሔር ልጅ በመንፈስ ተሞልተን ካስፈለገ በልሳን እየተናገረን ሃሌሉያ ተመስገን፣ አንተ ከኔ ጋር ስላለ በሕይወት ስላኖርከኝ ስለ አየሩ ተመስገን። እንዲሁ ዝም ብላችሁ ስትሄዱ ስለ አየሩ ተመስገን። አንዳንድ ጊዜ አይቼ እንደዚህ ሜክሲኮ ምናምን ሳልፍ ኮሪደር ምናምን ልማቶች ናቸው በሕይወት አኑረኝ ይህን ስላሳየኝ አመሰግናለሁ። You know the reason ቆሻሻ ነው እያየሁ፣ ትናንትና ቆሻሻ እያየሁ ነው ያለፈው። ዛሬ ግን የሚያምር ነገር እያየሁ አዶን ፖለቲካውን አይደለም ማውራላችሁ ትክክለኛ ነገር። ስለዚህ አንዳንድ ጊዜ እግዚአብሔርን በምታዩት ነገር አመስግኑ። ኢየሱስ ጌታ። ዘማሪዋ ስትናገር ቅኔን እቀኛለሁ፣ ቅኔን እቀኛለሁ፣ ቅኔን እቀኛለሁ የእጆችን ስራ እያየሁ፣ የእግዚአብሔርን ስራ አይተን ነው ቅኔ የምንቀኘው። አይገርምም? እግዚአብሔርን በየትኛውም ጉዳይ ሁልጊዜ በመንፈስ ቅዱስ ተሞልተን እያመሰገንን እየዘመርን ተሞልተን መንቀሳቀስ ያስፈልጋል። የዛ ጊዜ አቅማችን የውስጥ ሰውነታችን የጎለበተ ይሆናል። ኤፌሶን መጽሐፍ ምዕራፍ 3ን ስትመለከቱ በውስጥ ሰውነታችሁ እንድትጠነክሩ ይላል አይደለም? የውስጥ ሰውነታችን መጠንከር ያስፈልጋል። ያ spirit man ወይም መንፈሳዊ ሰው የሚባለው እውነተኛ ማንነት፣ ሰው የሚለካበት እውነተኛ ማንነት መንፈሳዊ ሰው ነው። ስለዚህ መንፈሳዊ ሰው የጠነከረና የጎለበተ ከሆነ የአንድ ሰው ማንነት ደካማ ሊሆን አይችልም በሕይወት ዘመናችን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሕይወታችን በውስጥ ማንነት የጠነከረ መሆን ያስፈልጋል። ዕለት ዕለት ከመንፈስ ቅዱስ ጋር ፊት ለፊት መገናኘት ያስፈልጋል። ምክንያቱም የመለኮት ኃይል የተሰወረው በመንፈስ ቅዱስ ውስጥ ነው። መንፈስ ቅዱስ የኃይል ምንጭ ነው እና ሁልጊዜ ዕለት ዕለት ማለዳም ቀንም ጠዋትም ከመንፈስ ቅዱስ ጋር ፊት ለፊት መነጋገር ያስፈልጋል። ውስጣችንን ዝም ብሎ አንዳንድ ሰዎች የኑሮ ወይም የተለያየ ነገሮችን እያሰቡ መሄድ ያለባቸው ስፍራ አልፎ ሌላ ፈርማታ ላይ ሄደው ይወርዳል። ገብቷችኋል አይደለም? ሌላ ፈርማታ ሄደው ይወርዳል። እኔ የምነግራችሁ ጉዳይ ምን መሰላችሁ? ከእግዚአብሔር ጋር ያለውን ንግግራችሁን በትክክል አጠናክራችሁ ተንቀሳቀሱ። እግዚአብሔር በዛ ጊዜ እንደማይጥል እርግጠኛ ሆኜ ልንገራችሁ። ኢየሱስ ጌታ፣ ሃሌሉያ! እስቲ ክብር አምጡ ለዚህ ጌታ። ዕለት ዕለት ከመንፈስ ቅዱስ ጋር መገናኘት፣ መነጋገር፣ ማውራት፣ ወንድም ነው ጓደኛ፣ ከእስትንፋስ ይልቅ የሚቀርብ እውነተኛ ወዳጅ ነው። መንፈስ ቅዱስ ከእስትንፋስ ይልቅ ይቀርባል። ከእናንተ ከምታውቁ ከራሳችሁ ይልቅ ይቀርባል። አንዲት ትናንትና አግኝቻት ነበር እና እንዲህ ስትል ነበር፣ በቃ የሆነ ሰው ካሳዘነ ሄጄ ጌታ ወይ ምን ትለኛለህ ስል እንደዚህ ነው ይለኛል ትላለች። አያችሁ፣ ምን ትለኛለህ ስትሉ እንዲህ ነው ምን ማን አለ ጓደኛ ሄዳችሁ ብታማክሩ ይመስለኛል ብሎ ነው የሚያወራው። እግዚአብሔር ይመስለኛል ብሎ አይደለም ሰው የሚረዳው። እግዚአብሔር የሆነውን እውነት ነው ለሰዎች የሚያስረዳው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህንን ማወቅ ያስፈልጋል። ሐዋርያት ሥራ መጽሐፍ ምዕራፍ 1 ከቁጥር 8 ላይ ስንመለከት እናንብበው ክፍሉን። ሐዋርያት ሥራ መጽሐፍ ምዕራፍ 1 ከቁጥር 8 ላይ እንደዚህ ይላል። ከላይ ከቁጥር 5 ጀምሮ እኔ የሰማችሁን አብ የሰጠውን የተስፋ ቃል ጠብቁ ካለ በኋላ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ነገር ግን መንፈስ ቅዱስ በእናንተ ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ይላል። ክብር ለኢየሱስ ይሁን። የእግዚአብሔር እቅድ ለክርስቲያኖች ኃይልን ማስታጠቅ ነው። በደንብ ስሙ። የእግዚአብሔር እቅድ ዘላለማዊ እቅድ ኃይልን ማስታጠቅ ነው። ለምን? ኃይል የታጠቁ የጨለማ ኃይላት ስላሉ። ክብር ለኢየሱስ ይሁን። ይሄ ኃይል ስገለጥላችሁ ነው የሚገባችሁ ምን ማለት እንደሆነ። አሁን ቀለል አድርጌ በእናንተ ቋንቋ አስረዳለሁ። ኃይልን ማስታጠቅ ክርስቲያኖችን መጥቶ ኑሩ፣ የእግዚአብሔር ቃል እንደዚህ ይላል፣ እንደዚህ ኑሩ፣ እንደዚህ ኑሩ። Okay መኖር ይችሉ ነበር። ተሰብስቦ 120 ሆኖ 12 ሆኖ 70 ሆኖ 120 ሆኖ ቁጥራቸው የበዛ ዝም ብሎ መኖር ይችሉ ነበር። No, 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 no፣ ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ። ለምን? ልዩነት መፍጠር አትችሉም። ወንጌልን መስበክ አትችሉም። ክርስትናን ማወጅ አትችሉም። ስለ ክርስቶስ እውነት ለዓለም ማስረዳት አትችሉም። መኖርም አትችሉም። አይገርምም? መኖር አይችሉም ነበር ኃይል ባይመጣ ነው። ኃይል ስለመጣና እግዚአብሔር በዛ ኃይል በኩል የጸጋውን እውነት በሰዎች ስለሚገልጥ ነበር። ክብር ለናዝሬቱ ለኢየሱስ ይሁን። የእግዚአብሔር እቅድ የሰውን ልጅ ክርስቲያኖችን especially ኃይል ማስታጠቅ፣ እንዳንደክም፣ በፈተና እንዳንደክም፣ በምናያቸው ሁኔታዎች እንዳንደክም፣ አንዳንድ ሁኔታዎችን አይተን ወደኋላ እንዳናፈገፍግ አልፈን በኃይል ታጥቀን ወደፊት እንድንመላለስ ነው የእግዚአብሔር እቅድ። ክብር ለናዝሬቱ ለኢየሱስ ይሁን። Thank you Lord። ኢየሱስ ክርስቶስ ጌታ። እናም የመለኮት ኃይል እንዲገለጥልን ማወቅ ያለብን የትንሣኤ ኃይል ያስፈልገናል። የትንሣኤ ኃይል አንድ ኃይል አለ፣ ትንሣኤ ኃይል የሚባል የሞተው ኢየሱስን ከሞት ጣራ የሞትን ጣራ አጥፍቶ ያስነሳው የትንሣኤ ኃይል በእኛ ውስጥ አለ። እስቲ በእኔ ውስጥ አለ በሉ እባካችሁ። የትንሣኤ ኃይል አለ። አያችሁ፣ ኢየሱስ ሲነሳ እኛን ጥሎ አይደለም፣ እኛን ይዞ ነው የተነሳው። አንተን ይዞ አንቺን ይዞ ነው የተነሳው። ያ ማለት የትንሣኤን ኃይል አልብሶ ነው ያስነሳው። የትንሣኤ ኃይል በእኛ ላይ ይሰራል። ኢየሱስ ጌታ ነው። በአጋንንት መንደር ላይ ነፃ ሆነን የምንኖረው የትንሣኤ ኃይል በእኛ ስለሚሰራ ኢየሱስ ክርስቶስ ከሞት ሲነሳ እኛን ይዞ ነው የተነሳው። ስለዚህ የትንሣኤ ኃይል ያስፈልገናል። የትንሣኤ ኃይል እንደታጠቀ ማንነት መመላለስ ያስፈልጋል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይህ ብቻ ሳይሆን ያለንን ስልጣን ማወቅ ያስፈልገናል። የትንሣኤ ኃይል መኖር ብቻ ሳይሆን ያለን ስልጣን authority ያለን ስልጣን አለን። የሚገርማችሁ ምን ማለት ነው? እባቡንና ጊንጡን ትረግጡ ዘንድ ምን አለ? በጠላት ኃይል ላይ ስልጣንን ሰጥቷችሁ ምን እንድታደርጉ? እንድትረግጡ፣ ከሁኔታ በላይ እንድትራመዱ፣ ሁኔታውን እያያችሁ እንዳትቆሙ፣ እባቡንና ጊንጡን ትረግጡ ዘንድ፣ በሽታና ድህነትን ትረግጡ ዘንድ፣ የማይጠቅመውና የማይረባው ነገር ሁሉ ረግጣችሁ ወደ እግዚአብሔር ሕልውና ትወጡ ዘንድ ስልጣንን ሰጥቻለሁ። ስልጣንን ይዘን የምንንቀሳቀስበት ጉዳይ ነው መለኮታዊ ኃይል ማለት። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ። በምድር ላይ በሰማያዊ በረከት የተባረክንበት እውነት የምናውቅበት፣ ምድር ላይ ያለ በሰማይ የተባረከ፣ በሰማይ ርስት ያለ፣ በሰማይ ቤት ያለ፣ በሰማይ ክብር ያለ፣ በሰማይ ቤት ውስጥ ያለው ትልቁን አጀንዳ የምንረዳበት ነው። ስለዚህ ያን ያስፈልጋል እና የመለኮትን ኃይል የመለኮት ኃይል በሕይወታችን እንዲገለጥ በአምልኮ መንፈስ መመላለስ ያስፈልጋል።
የአምልኮ መንፈስ፣ እግዚአብሔርን እያወደስን ነው። እግዚአብሔርን እየቀደስን ነው። እግዚአብሔርን ስለ ትልቅነት ተመስገን፣ ሃሌሉያ፣ ስለ ሁሉን ቻይነት ክበር ጌታ እያልን መመላለስ ያስፈልጋል። በአምልኮ መንፈስ መመላለስ። የጠላት target ግን እንድታመልኩ አይደለም። ምን እንድታደርጉ መሰላችሁ? እያጉረመረማችሁ ጌታ ሆይ ተወከኛለህ፣ አንተ ጣልከኛለህ፣ አንተ ብትኖር ኖሮ ይሄ አይሆንም እያልን እያጉረመረምን እንድንመላለስ ነው። ነገር ግን የእግዚአብሔር ዘላለማዊ አጀንዳና ዘላለማዊ እቅድ በሕይወታችን በአምልኮ መንፈስ እንድንመላለስ ነው።